ሰላም ጤና ይስጥልን ውድ የአሐዱ ቤተሰቦች፣ ዓለምን በሳምንት ዝግጅታችን እነሆ ጀምሯል። ዓለም ሳምንቱን በሰላም አሳለፈች ወይስ እንደ ወትሮው ጦርነት፣ ረሃብ፣ ችግርና መሰናክል ገጠማት የሚለውን ጉዳይ እነግራችኋለን። የመጀመሪያ ያደረግነው የምስራቅ አፍሪካን ጉዳይ ነው። በኢትዮጵያና በሶማሌ በኩል የቆየው መካረር ወደ መርገቡ ሊመጣ እንደሚችል ማሳያ ሊሆን የሚችል ጉዳይ በአንካራ በኩል ተመልክተናል። የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች የተካፈሉበት ውይይት በአንካራ እንደተካሄደ የተሰማው በዚህ ሳምንት ነው። ሁለቱ ሀገራት ለወራት የቆየው አለመግባባት ወደ ጦርነት ሊያመራ ይችላል ተብሎ በተደጋጋሚ ሲነሳ እንደነበር ይታወሳል። የሁለቱ ሀገራት ወዳጅን የሆነችው ቱርክ ሁለቱን ሀገራት ለማሸማገል በዋና ከተማዋ ጠርታ ስታነጋግር እንደነበር በሳምንታችን ሰምተናል። ምንም እንኳን ውይይቱ ፍሬያማ ባይሆንም ለነሐሴ ወር ሌላ ቀጠሮ እንደተያዘለት መነገሩ ይታወቃል። ሌላኛው የዚህ ጉዳይ ትኩሳትና የነገሩ የመሃል አጫዋች የሆነችው ግብፅ ከሰሞኑን ከሶማሌ ጋር የምስራቅ አፍሪካን ሰላም ለማረጋጋት ከሶማሌ ጋር እንደምትሰራ የሶማሌን የውጭ ጉዳይ ሚኒስትር በቤተ መንግስቷ በመጋበዝ ተናግራለች። ጸብ የማያጣት የእርስ በርስ ጦርነት መገለጫዋ የሆነችው አፍሪካ የዲሞክራቲክ ሪፐብሊክ ኮንጎ አማጽያን ኃይሎች ተጨማሪ መሬት መቆጣጠራቸው የተሰማውን በዚህ ሳምንት ነው። የእርስ በርስ ጦርነት መናኸሪያ የሆነችው ዲሞክራቲክ ሪፐብሊክ ኮንጎ አማጽያኑ ኃይሎች ሰፊ ግዛት እየተያዘባት እንደሆነም ተነግሯል። አማጽያኑ M23 እንደሚባሉም ተነግሯል። የኪንሻሳ መንግስት እነዚህን አማጽያን ኃይሎች አሰልጥኖ አደራጅቶ የሚልክብኝ የሩዋንዳ መንግስት መሆኑን እወቁልኝ ሲል በተደጋጋሚ ቢገልጽም ሰሚ ያለሽ በዳቦ ከተባለ ረጅም ጊዜ ሆኖታል። የኪጋሊ መንግስት ይህንን ጉዳይ ሁሌም የኮንጎ መንግስት ሀገሪቱን መጠበቅ ሲሳነው የሚያነሳው ክስ ነው ሲሉም ክሱን ውድቅ ማድረግ የተለመደ ነው። ከአፍሪካችን ወጣ ብለን ወደ መካከለኛው ምስራቅ ስንጓዝ ደግሞ በዚህ ሳምንት የተመለከትነው የሂዝቦላህና የእስራኤል ጉዳይ ነው። እስራኤል ሁለት ቦታ የተሰነጠቀ ኃይሏን ይዛ ከሰሞኑን የጠነከረ ውጊያ ከሂዝቦላ ጋር የጀመረችበትም ሆኗል። 10 የሚጠጉ የሮኬት ጥቃቶችም ያስተናገደችበት ሳምንት ነው። የተለያዩ የአጸፋ ምላሽ ብትሰጥም ሂዝቦላህ ከቦታው ንቅንቅ ማለትም አልጀመረም። ገና ምኑ ተነካና የሚል የሚመስለው ሂዝቦላህ ጥቃቱን ያጠናከረበትም ሳምንት ነው። ሂዝቦላህ ቀለል ያለ ጥቃቱን እስራኤል ላይ ያሳየው ሀውቲ ጥቃቱን በእስራኤል ላይ የጀመረበት ዕለት ጥቅምት ወር ላይ መሆኑም ይታወሳል። እስራኤል ጦርነቱ ሲጀመር የሀውቲን ጉዳይ ስጨርስ በቀጣይ ሂዝቦላህ ድርሻውን ይወስዳል ማለቷም አይዘነጋም። ይህንን ጉዳይ እየተባባሰ በሄደ ቁጥር ጦርነቱ ቱርክና ኢራን እየተሳቡ መሄዳቸው አይቀሬ ነው። ኢራን ያለባት ቁስል ያለባት ትኩሳትም የሚታወስ ነው። ወደ ሌላኛው ሩቅ ምስራቅ ሀገር ስንሻገር ደግሞ ቻይና በታይዋን ጉዳይ እንደ ሀገር ለሚያነሳ የትኛውም ግለሰብ የሞት ፍርድ እንዲሰጥ ያስታወቀችበት ሳምንት ነው። ቻይና ታይዋን ግዛቷ እንደሆነች በተደጋጋሚ እንደሚነሳም ይታወቃል። ታይዋን ደግሞ በበኩሏ የሀገርነት ሉዓላዊነቴ ይከበርልኝ እንደምትል ይታወቃል። ዓለም ላይ ያሉ ሀገራት በዚህ ጉዳይ በራሳቸው ጎራ የቆሙ እንደሆነ ይነሳል። ምዕራባውያን ሀገራት ታይዋን ሀገር የመሆኑን ጉዳይ በስፋት ሲቀበሉ፣ ቻይናን ቅርበት ያላቸው ሀገራት ደግሞ ታይዋን የቻይና ናት ሲሉም ይደመጣሉ። ታይዋን ሀገር ናት ለሚናገር ታይዋናዊ ይሁን ቻይናዊ በዚህ ጉዳይ ላይ ታይዋን እንደ ሀገር የሚቀበል የቱም ዜጋ ላይ የሞት ቅጣት እንዲጣል መፍቀዷም የተሰማው በዚህ ሳምንት ነው። የሁለቱ ሀገራት ጉዳይ መጨረሻ ወዴት እንደሆነ መገመት አስቸጋሪም ነው። በጉዳዩ ላይ ደግሞ የተለያዩ የፖለቲካ ሀሳብ ያላቸው ሀገራት ጣልቃ እየገቡ መሆናቸው ወዴት እንደሚያመራ መገመት እጅጉን አዳጋች ያደርገዋል። በሩሲያና ዩክሬን መሃል ያለውን አይነት ጦርነት ያስገባ ይሆን ወይስ ወደ አንድነት ይመጡ ይሆን? አብረን የምናየው ይሆናል። ውድ ቤተሰቦቻችን፣ በሳምንቱ የያዝንላችሁ የዓለምን በሳምንት ዝግጅታችን እነሆ ይሄን ይመስላል። ሳምንት በሌላ ዓለም ላይ ባሉ ጉዳዮች የምንመለስ ይሆናል። ቸር ቆዩን።